ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የእስክንድር ነጋና የኢንጂነር ታከለ ኡማ ፍጥጫ፣ ጸሐፊ ዳንኤል መኮንን። በአዲስ አበባ በአሁኑ ሰዓት ሁለት ምክር ቤት ያለ ይመስላል። የመጀመሪያውና ተወደደም ተጠላ ሕጋዊ እውቅና ያለው የኢንጂነር ታከለ ኡማ አስተዳደር ሲሆን፣ ሁለተኛው ለኢንጂነሩና ለኦዲፒ እንቅስቃሴ ምላሽ በሚል ብሶት የወለደው የሚመስለው በባልደራስ እስክንድር የሚመራው የአዲስ አበባ የባላደራ ምክር ቤት ነው። እውነቱን ለመናገር ሁለቱም በአዲስ አበባ ሙሉ ሕጋዊ እውቅና የላቸውም። ሁለቱም በሕዝብ አልተመረጡም። ግን ሁለቱም ይህ ነው የማይባል ሕዝባዊ ድጋፍ አላቸው። በሂደት ይህ የሁለቱም ምክር ቤቶች ፍጥጫ ለአዲስ አበባ ሕዝብና ለኢትዮጵያ ጥሩ ያልሆነ ውጤት ይዞ የመምጣት አቅሙ ከፍተኛ ነው። በተለይ የኢንጂነር ታከለን አስተዳደር እውቅና የከለከለው የእስክንድር ምክር ቤት በአዲስ አበባ ከተማ በተለይ ኦሮሞ ባልሆኑ የህብረተሰብ ክፍሎችን በተለይ ወጣቱን በአንድ አሰባስቦና ኢንጂነሩ ላይ ከተንቀሳቀሰ አዲስ አበባ ብቻ ሳይሆን ጠቅላይ ሚኒስቴሩም ቅቡልነታቸው ካሁኑ በባሰ ከፍተኛ ስጋት ውስጥ መግባቱ አይቀርም። እስክንድር ከባለፈው ስብሰባ በኋላም ሆነ ትላንት ቦሌ አካባቢ በተቀሰቀሰው ግርግር የታሰሩ ወጣቶችን ለማስፈታትና ለመጠየቅ ያደረጋቸውን እንቅስቃሴዎች በአዲስ አበባ ሕዝብ ዘንድ የበላይ ጠባቂነትን የሚያላብሰው ሲሆን የኢንጂነር ታከለን ተቀባይነት ጥያቄ ውስጥ ይከተዋል። እስክንድር ግን ቀላል የማይባለው የአዲስ አበባ ኦሮሞና ዙሪያን የከበበው ቄሮ የትም የሚያንቀሳቅሰው አይመስልም።
የአዲስ አበባ ወሰንና በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በህዝብ የተመረጡ መስተዳድሮች እስኪቆሙ ድረስ ምንም አይነት ተግባራዊ እንቅስቃሴ እንዳይደረግ።
በሌላ በኩል ኢንጂነር ታከለ ኡማ በአዲስ አበባ የተለያዩ በጎ ስራዎችን የሰሩ ቢሆንም ገና የአዲስ አበባ ከንቲባ ወንበር ላይ ከተቀመጡ አንስቶ ቅሬታዎች በተለይ ከአማራ ልሂቃን በኩል ሲነሱባቸው ነበር። ግን ባለፉት ወራት የተነሱባቸው ቅሬታዎች አሁን ከተነሱባቸው ቅሬታዎች ጋር ሲወዳደሩ ተራ ናቸው። በተለይ በአዲስ አበባ ዙሪያ በኦዲፒ የተያዘው አቋምና በጀዋር የተንጸባረቀው አቋም ለኢንጂነር ታከለ አስተዳደር ትልቅ የስጋት መንስኤ ሆነዋል። ኦዲፒ በአቋም ከኢንጂነሩም ሆነ ከጀዋር አቅም ጋር ይስማማል። ይህ ወቅት በኦሮሞ ልሂቃን ላለፉት 50 ዓመታት ሲናፈቅ የነበረ ወቅት እንደመሆኑ መጠን እስክንድርን በቀላሉ በአዲስ አበባ ጉዳይ አሸናፊ የማድረግ ዕድሉ ዝቅተኛ ነው። ኦዲፒ በቀላሉ ይህንን ወቅት በአዲስ አበባ ጉዳይ ሳትጠቀምባት አታልፍም። ለኦዲፒና ኢንጂነር ታከለ የአዲስ አበባ ጉዳይ የመኖርና የመሞት ጉዳይ ነው። ኢንጂነር ታከለ በአዲስ አበባ ዙሪያ በሚያደርጉት እንቅስቃሴ ቄሮ፣ ጀዋርና ስልጣን ላይ ያለው ኦዲፒ አለ። የሁለቱ ምክር ቤቶች ፍጥጫ the Clash of Titans አይነት ነገር ነው። ታዲያ ምን ይፈጠራል? አንደኛ፣ የአዲስ አበባ ሕዝብ ለብሔር ፖለቲካው ከሚደርስበት ጉዳት ይልቅ በኢኮኖሚ የሚፈጠረው ጉዳት ይበልጥ ያሰገዋል። አዲስ አበባ ከሀገሪቱ የኢኮኖሚ ዋልታዎች አንዱ ነው። የአዲስ አበባ ሰው ለአንድ ቀን ያለ ስራ ቢቀመጥ ምን ያህል ኢኮኖሚ እንደሚናጋ ጠንቅቆ የሚያውቅ ይመስለኛል። ስለዚህ የአዲስ አበባን ወጣትም ሆነ ነዋሪ ባለፉት ዓመታት በሀገሪቱ ሲደረግ እንደነበረው በሰላማዊ ሰልፍ ፍላጎቴን አስከብራለሁ ብሎ ማለት ይከብዳል። በቀጣይ ጊዜያት የተለያዩ ሰላማዊ ሰልፎች መመልከታችን አይቀሬ ነው። ሁለተኛ፣ በአሁኑ ሰዓት ከኢንጂነር ታከለም ሆነ እስክንድር ጎን በደጋፊነት የተቆመው በብሔርና በዜግነት በሚሉ ክፍፍሎች ቢሆንም እውነታው ግን ሁለቱም ጎን የተሰለፈው ደጋፊ ብሔርን መሰረት አድርጎ ነው። ይህ ደግሞ ከተማዋን ይበልጡኑ እንዳይከፋፍላት ስጋት አለኝ። ሶስተኛ፣ ፕሮፌሰር መረራ ጉዲና እንዳሉት አዲስ አበባ እንደ ኢየሩሳሌም እየሆነች ያለ ይመስላል። ምናልባት ሁለቱም ምክር ቤቶች የራሳቸውን እርምጃዎች በቀጣይ የሚወስዱ ከሆነ አሳሪና ታሳሪ መኖሩ አይቀሬ ነው። አራተኛ፣ በአዲስ አበባ በተለይ በእስክንድር የሚወሰዱ እርምጃዎችና ጥሪዎች ከቄሮ በኩል ምላሽ ከተሰጠባቸው የአዲስ አበባ ጉዳይ አስጨናቂ ሊሆን ይችላል። ስለዚህ መፍትሄው ሁለት ምክር ቤቶች መካከል ያለውን ግንኙነት በሂደት እየከረረ ከሄደ ለሕዝቡ የማይወጣውን ጣጣ ይዘውበት ስለሚመጡ ሰከን ብሎ መነጋገርና መደራደር አስፈላጊ ይመስለኛል። ካልሆነ ግን በዚህም ተባለ በዚያ የመጀመሪያው ገፈት ቀማሽ የአዲስ አበባ ሕዝብ ነው።
እንቅስቃሴያችን ይሄ ለኢትዮጵያ ሕዝብም ለዓለም አቀፉ ማህበረሰብም እንዲሰመርበት እንፈልጋለን። እንቅስቃሴያችን ሙሉ ለሙሉ ሰላማዊና ሕጋዊ እንዲሆን የወሰንን መሆናችንን በሙሉ ድምፅ እናጸድቃለን።
በእስክንድር ነጋ ዙሪያ ጣል ያደረግኩት ቁም ነገር ብረት ልበሱ ከፕሮፌሰር መስፍን ወልደ ማርያም። አሳሪዎቹም ጉልበታቸውን ከጭንቅላታቸው አላወጡም፣ ታሳሪውም አልሰለቸውም። አንዲት የአሜሪካ ሴት ልጇን አንድ ሰካራም መኪና እየነዳ ሲሄድ ገጭቶ ገደለባት። ርር ድብን ብላ አዘነች። አልበቃትም። የአንድ ሰው ትግል ጀመረች። አሜሪካን አዳረሰችው። እናቶች ሁሉ ተሰባሰቡላት። ከዚያም ቀስ እያለ ሌሎች ሁሉ እየገቡበት ትልቅ አገር አቀፍ ንቅናቄ ሆኖ እየጠጡ መንዳት በሕግ እንዲከለከል አደረገች። በዚች በአንድ ሰው ብርታት አሜሪካ የተሻለ አገር ሆነ። በኢትዮጵያችን በየቀኑ ቤት እየፈረሰ ሰዎች እንደ አበሻ አገር ቆሻሻ በየመንገዱ ላይ የተጣሉ ሲያለቅሱ እናያለን። መንግስት አለ፣ ማንም ምንም አያደርግም። መንግስት አለ፣ ባለስልጣኖቹም የማፍረስ ትዕዛዛቸውን ያስተላልፋሉ። አፍራሾቹም ስራቸው አድርገውት ያፈርሳሉ። መንግስት አለ፣ እንዲያውም ለምዶባቸው ቅርስ የተባለውን የደጃዝማቹን ቤት አፈረሱት። መንግስት ማለት አፍራሽ ግብረ ኃይሉን የሚቆጣጠረው ነው መሰለኝ። ልፋ ያለው በህልሙ ዳውላ ይሸከማል እንደሚባለው ሆኖ እስክንድር ነጋ የሚያለቅሱትን ሰዎች አስተባብራለሁ ብሎ ተነሳ። ጠጠር አንወረውርም እያለ የፍቅር፣ የመደመር፣ የይቅር ባይነት ዲስኩር ትዝ ብሎት የክርስቶስን ትምህርት አስታውሶ ለተገፉትና ተስፋ ለቆረጡት ተናገረ። በሕግ ተማመኑ ብሎ ይለይልህ ብለው ራሱን አስፈራሩት። እኔ ሳውቅ እስክንድር ነጋ ሲታሰር ሲፈታ 30 ዓመታት የሆነ ይመስለኛል። አሳሪዎቹም ጉልበታቸውን ከጭንቅላታቸው አላወጡም። ታሳሪውም አልሰለቸውም። እኛም አልተለወጥንም። ፕሮፌሰር መስፍን ወልደማርያም። የኦሮሚያ ክልልን ልዩ ጥቅም ኦሮሞ ብቻ ሳይሆን ሁሉም ሰው ሊደግፈው የሚገባ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ አበባ ጉዳይ ከጋዜጠኞች ለተነሱላቸው ጥያቄዎች ከሰጡት ምላሽ የተወሰዱ ዋና ዋና ነጥቦች። አዲስ አበባ የሁላችንም ናት። አዲስ አበባ ለዘመናት ከፍቶት የመጣን ኢትዮጵያዊ ሁሉ እጇን ዘርግታ ትቀበል ነበር። ኢትዮጵያ ያልሆኑ የጎረቤት ሀገሮች ዜጎችንም እንደዛው። ሁሉንም አቅፋ የምትኖር ከተማ ናት። ስለዚህ ይህች ከተማ የከሌ የከሌ ሳትሆን የሁሉም ኢትዮጵያዊ ናት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጋዜጠኞች ለተነሱላቸው ጥያቄዎች ከሰጡት ምላሽ የተወሰደ። በሕገ መንግስቱ የተቀመጠው የኦሮሚያ ክልል በአዲስ አበባ ላይ ያለው የልዩ ጥቅም መብት ግን ሊረጋገጥ ይገባል የሚለውን ሀሳብ ኦሮሞ ብቻ ሳይሆን ሁሉም ሰው ሊደግፈው የሚገባ ነው ብለዋል። ኢህአዴግ የቀድሞ ጥምረቱ አለ። ብዙዎች የተለያየን የሚመስላቸው የልዩነት ሀሳቦች ሲኖሩ አራቱ ፓርቲዎች በውስጣቸው ውይይት ብቻ ይገድቡት የነበረው ሂደት ቀርቶ ፓርቲዎቹ የልዩነት አቋማቸውን በአደባባይ መግለጻቸው ነው ጥምረቱ የሌለ የሚያስመስለው። ይህ አካሄድ ወደፊትም ይቀጥላል። ሆኖም ተግባራዊ የሚሆነው በጋራ የሚወሰነው ሀሳብ ነው። ይበልጥ ወደ አንድ ለመዋሃድ የጀመርነው ሂደትም ይቀጥላል። የፌዴራል መንግስት ተዳክሟል ለማለት መለኪያው መሆን ያለበት ሀገር ስወረር መመከት ሲያቅተው ዲፕሎማሲያዊ ስራዎችን በብቃት መመከት አልችል ሲል ነው። አሁን ግን በዚህ መልኩ የሚገለጽ አንዳችም ተግዳሮት አልገጠመንም። በክልሎች የሚፈጠሩ ችግሮች ላይ ጣልቃ የማንገባው ክልሎች በራሳቸው መፍታት አለባቸው ብለን ስለምናምን ነው። ይህ ደግሞ ተገቢ ነው። ከኤርትራ ጋር ያደረግነው ስምምነት መሰረት ያደረገው ሰላምን ነው። በቀጣይ ኢኮኖሚ፣ ንግድና መሰል በሆኑ ጉዳዮች ላይ ለመስማማት በሂደት ላይ ነን። ስለዚህ ከህዝብ የተደበቀ ሌላ ስምምነት የለንም። ዲያስፖራው አሁንም ሀገሩን ለመደገፍ የጀመረውን መንገድ ሊገፋበት ይገባል። ይሁን እንጂ በማህበራዊ ሚዲያ በሚወጡ መረጃዎች ተስፋ የመቁረጥ ነገር ይታያል። ይህ ተገቢ አይደለም። ሁሉም ነገር ቀድሞ በተግባባንበት መልኩ እየተተገበረ ነው። ስለሆነ ወደኋላ ማለት አይገባም። በአዲስ አበባ በአሁኑ ሰዓት ሁለት ምክር ቤት ያለ ይመስላል። የመጀመሪያውና ተወደደም ተጠላ ህጋዊ እውቅና ያለው የኢንጂነር ታከለ ኡማ አስተዳደር ሲሆን፣ ሁለተኛው ለኢንጂነሩና ለኦዲፒ እንቅስቃሴ ምላሽ በሚል ብሶት የወለደው የሚመስለው በባልደራስ እስክንድር የሚመራው የአዲስ አበባ የባላደራ ምክር ቤት ነው። እውነቱን ለመናገር ሁለቱም በአዲስ አበባ ሙሉ ህጋዊ እውቅና የላቸውም። ሁለቱም በህዝብ አልተመረጡም። ግን ሁለቱም ይህ ነው የማይባል ህዝባዊ ድጋፍ አላቸው። በሂደት ይህ የሁለቱም ምክር ቤቶች ፍጥጫ ለአዲስ አበባ ህዝብና ለኢትዮጵያ ጥሩ ያልሆነ ውጤት ይዞ የመምጣት አቅሙ ከፍተኛ ነው። በተለይ የኢንጂነር ታከለን አስተዳደር እውቅና የከለከለው የእስክንድር ምክር ቤት በአዲስ አበባ ከተማ በተለይ ኦሮሞ ባልሆኑ የህብረተሰብ ክፍሎችን በተለይ ወጣቱን በአንድ አሰባስቦና ኢንጂነሩ ላይ ከተንቀሳቀሰ አዲስ አበባ ብቻ ሳይሆን ጠቅላይ ሚኒስቴሩም ቅቡልነታቸው ከአሁኑ በባሰ ከፍተኛ ስጋት ውስጥ መግባቱ አይቀርም። እስክንድር ከባለፈው ስብሰባ በኋላም ሆነ ትላንት ቦሌ አካባቢ በተቀሰቀሰው ግርግር የታሰሩ ወጣቶችን ለማስፈታትና ለመጠየቅ ያደረጋቸውን እንቅስቃሴዎች በአዲስ አበባ ሕዝብ ዘንድ የበላይ ጠባቂነትን የሚያላብሰው ሲሆን የኢንጂነር ታከለን ተቀባይነት ጥያቄ ውስጥ ይከተዋል። እስክንድር ግን ቀላል የማይባለው የአዲስ አበባ ኦሮሞና ዙሪያን የከበበው ቄሮ የትም የሚያንቀሳቅሰው አይመስልም። በሌላ በኩል ኢንጂነር ታከለ ኡማ በአዲስ አበባ የተለያዩ በጎ ስራዎችን የሰሩ ቢሆንም ገና የአዲስ አበባ ከንቲባ ወንበር ላይ ከተቀመጡ አንስቶ ቅሬታዎች በተለይ ከአማራ ልሂቃን በኩል ሲነሱባቸው ነበር። ግን ባለፉት ወራት የተነሱባቸው ቅሬታዎች አሁን ከተነሱባቸው ቅሬታዎች ጋር ሲወዳደሩ ተራ ናቸው። በተለይ በአዲስ አበባ ዙሪያ በኦዲፒ የተያዘው አቋምና በጀዋር የተንጸባረቀው አቋም ለኢንጂነር ታከለ አስተዳደር ትልቅ የስጋት መንስኤ ሆነዋል። ኦዲፒ በአቋም ከኢንጂነሩም ሆነ ከጀዋር አቅም ጋር ይስማማል። ይህ ወቅት በኦሮሞ ልሂቃን ላለፉት 50 ዓመታት ሲናፈቅ የነበረው ወቅት እንደመሆኑ መጠን እስክንድርን በቀላሉ በአዲስ አበባ ጉዳይ አሸናፊ የማድረግ ዕድሉ ዝቅተኛ ነው። ኦዲፒ በቀላሉ ይህንን ወቅት በአዲስ አበባ ጉዳይ ሳትጠቀምባት አታልፍም። ለኦዲፒና ኢንጂነር ታከለ የአዲስ አበባ ጉዳይ የመኖርና የመሞት ጉዳይ ነው። ኢንጂነር ታከለ በአዲስ አበባ ዙሪያ በሚያደርጉት እንቅስቃሴ ቄሮ፣ ጀዋርና ስልጣን ላይ ያለው ኦዲፒ አለ። የሁለቱ ምክር ቤቶች ፍጥጫ the clash of titans አይነት ነገር ነው። ታዲያ ምን ይፈጠራል? አንደኛ፣ የአዲስ አበባ ሕዝብ ለብሔር ፖለቲካው ከሚደርስበት ጉዳት ይልቅ በኢኮኖሚ የሚፈጠረው ጉዳት ይበልጥ ያሰገዋል። አዲስ አበባ ከሀገሪቱ የኢኮኖሚ ዋልታዎች አንዱ ነው። የአዲስ አበባ ሰው ለአንድ ቀን ያለ ስራ ቢቀመጥ ምን ያህል ኢኮኖሚው እንደሚናጋ ጠንቅቆ የሚያውቅ ይመስለኛል። ስለዚህ የአዲስ አበባን ወጣትም ሆነ ነዋሪ ባለፉት ዓመታት በሀገሪቱ ሲደረግ እንደነበረው በሰላማዊ ሰልፍ ፍላጎቴን አስከብራለሁ ብሎ ማለት ይከብዳል። በቀጣይ ጊዜያት የተለያዩ ሰላማዊ ሰልፎች መመልከታችን አይቀሬ ነው። ሁለተኛ፣ በአሁኑ ሰዓት ከኢንጂነር ታከለም ሆነ እስክንድር ጎን በደጋፊነት የተቆመው በብሔርና በዜግነት በሚሉ ክፍፍሎች ቢሆንም እውነታው ግን ሁለቱም ጎን የተሰለፈው ደጋፊ ብሔርን መሰረት አድርጎ ነው። ይህ ደግሞ ከተማዋን ይበልጡኑ እንዳይከፋፍላት ስጋት አለኝ። ሶስተኛ፣ ፕሮፌሰር መረራ ጉዲና እንዳሉት አዲስ አበባ እንደ ኢየሩሳሌም እየሆነች ያለ ይመስላል። ምናልባት ሁለቱም ምክር ቤቶች የራሳቸውን እርምጃዎች በቀጣይ የሚወስዱ ከሆነ አሳሪና ታሳሪ መኖሩ አይቀሬ ነው። አራተኛ፣ በአዲስ አበባ በተለይ በእስክንድር የሚወሰዱ እርምጃዎችና ጥሪዎች ከቄሮ በኩል ምላሽ ከተሰጠባቸው የአዲስ አበባ ጉዳይ አስጨናቂ ሊሆን ይችላል። ስለዚህ መፍትሄው ሁለት ምክር ቤቶች መካከል ያለው ግንኙነት በሂደት እየከረረ ከሄደ ለሕዝቡ የማይወጣውን ጣጣ ይዘውበት ስለሚመጡ ሰከን ብሎ መነጋገርና መደራደር አስፈላጊ ይመስለኛል። ካልሆነ ግን በዚህም ተባለ በዚያ የመጀመሪያው ገፈት ቀማሽ የአዲስ አበባ ሕዝብ ነው።